በመላው ዓለም ሆናችሁ ይህን ድምፅ የምትሰሙ በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላም እግዚአብሔር ከኔም ከእናንተም ጋር ይሁን። ዛሬ በበረከተ ቅዱሳን የምናየው ቅዱስ ገብርኤልና ፊላስፎሮን በሚል ኃይለ ቃል ይሆናል። መልአኩ ቅዱስ ገብርኤል ፊላስፎሮንን እንዴት እንደረዳው የምናይበትና ለእኛም በረከት የምናገኝበት ነው። ሁላችንም አቡነ ዘበሰማያት ደግመን እግዚአብሔር በመልአኩ በቅዱስ ገብርኤል ያደረገውን ድንቅ ተአምር እንማራለን። ለእኛም እንዲፈጽምልን ፈቃዱ ይሁንልን። ቅድስተ ቅዱሳን ድንግል ማርያም እመቤታችን አትለየን። አምላካችን እግዚአብሔር ፍቅሯን በልቡናችን፣ ጣዕሟን በአንደበታችን፣ ጸጋዋን በሰውነታችን ያሳድርልን። በመግባት በመውጣታችሁ የእግዚአብሔር ረድኤት ከለላ ሆኖ ይጠብቃችሁ። ጉባኤያችንን ይባርክልን። የነቢያትን የሐዋርያትን የሊቃውንትን ጉባኤ እንደባረከ የእኛንም ይባርክልን። ቀኑንም ይህንንም ዕለት የተቀደሰ ያድርግልን። በመልአኩ በቅዱስ ገብርኤል ጥበቃ አይለየን። የቅዱሳኑ በረከት ሁሉ ይደርብን። እንበል አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳይነ ዘለለ ዕለትነ ሀበነ ዮም፣ ህድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንህድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ እምኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። ኃይለ እግዚአብሔር አብይ። እግዚአብሔር አምላካችን በረከቱን ረድኤቱን አያጉልብን። ቅዱስ ገብርኤልና ፊላስፎሮን። መልአኩ ቅዱስ ገብርኤል ለጠሩት ሁሉ የሚደርስ መልአክ ነው። ዘካርያስን እንደተናገረው ሁልጊዜ ቅዱስ ገብርኤል ሊቀ መላእክት የሚቆመው በኃያሉ አምላክ በልዑል እግዚአብሔር ፊት ነው። በሉቃስ 1:19 እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ይላል። ስለዚህ የሚቆመው ማለት ለኛ ሊለምን የሚቆመው፣ እግዚአብሔርን ሊያመሰግን የሚቆመው ማለት ነው። ስለዚህ የቅዱስ ገብርኤል ጥበቃው ከእናንተ ጋር ይሁንላችሁ፣ በረድኤትም አይለያችሁ። ፊላስፎሮንን እንደረዳው እናንተንም ይርዳችሁ። ቅዱስ ገብርኤል መልአክ አናንያን፣ አዛርያን፣ ሚሳኤልን ከእሳት ያወጣ ታላቅ መልአክ ነው። የምስራች ነጋሪ፣ ለእመቤታችን ለቅድስት ድንግል ማርያም የአምላክን መወለድ ያበሰረ፣ ለዘካርያስ ለኤልሳቤጥ የዮሐንስን መወለድ ያበሰረ፣ ደስ የሚያሰኝ ነገር የሚናገር ነው ቅዱስ ገብርኤል መልአክ። ለእናንተም ደስ የሚያሰኘውን ነገር ያርግላችሁ፣ ያሰማችሁ። በተለይ ሁል ጊዜ እግዚአብሔር አንድ ነገር እንዲፈጽምላችሁ ለምትመኙ፣ በመከራ ለተያዛችሁ፣ በስቃይ ውስጥም ላላችሁ የምትሹትን ነገር ሁሉ መልአኩ ይፈጽምላችሁ፣ ከልዑል እግዚአብሔርም ያማልዳችሁ። እሱ ከዲያብሎስ ወጥመድና ተንኮል የሚያድነን፣ ለተሰናከሉት ፈጥኖ ረዳኢ ሆኖ የሚደርስ፣ የእግዚአብሔርን ትእዛዝ ለሰው ልጆች የሚያደርስ፣ ምሕረቱን የሚያደርስ፣ ይቅርታውን የሚያደርስ፣ ደህንነቱን የሚያደርስ፣ የምስራቹን የሚያደርስ፣ በጨለማ ሞት ጥላ ውስጥ ለሚኖሩት ሁሉ የብርሃን ፋና ያበራ ቅዱስ ገብርኤል ነው።
ከቀድሞ ጀምሮ ከቅዱሳን ነቢያት ከእግዚአብሔር ተልከው መንፈስ ቅዱስ እንዳናገራቸው ዓለምን ስለማዳን ከጽዮን የሚወጣ ከያዕቆብ በደልን የሚያርቅ ጌታ ይወርዳል ይወለዳል በማለት በየወገናቸውና በየዘመናቸው የተናገሩትን የነቢያት ትንቢት ያስፈጸመ ወደ ድንግል ማርያም ተልኮ ተፈሥሒ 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 ኦ ማርያም ምልዕተ ጸጋ ብሎ ትንቢቱን ያስፈጸመ ሊቀ መላእክት ቅዱስ ገብርኤል ነው። የነቢያት ትንቢት መፈጸሙን የምስራች ቃል በመናገር ለዓለሙ ሁሉ የደስታን ስሜት ያመነጨ የሰጠ ይህ በእግዚአብሔር ፊት የሚቆመው ቅዱስ ገብርኤል የኔና የናንተም ጠባቂ መልአካችን ነው። የጨለማ አበጋዝ በሚሆን በሰይጣን በዲያብሎስ ተንኮል ከእፉኝት መርዝ የሚከፋ አድሮ የነበረውን የሐዘን ስሜት ያጠፋ ቅዱስ ገብርኤል ነው። በዓለመ መላእክት ዲያብሎስ እኔ ፈጠርኳችሁ ብሎ ዓለመ መላእክትን ባወከበት ሰዓት ንቁም በበህላዌነ እስከ ንረክቦ ለአምላክነ ራሱ ፈጣሪያችን አምላካችንን የፈጠረንን እስከምናገኘው ድረስ ባለንበት ጸንተን ንቁም ብሎ ዓለመ መላእክትን ያረጋጋ የሚያረጋጋ መልአክ ቅዱስ ገብርኤል ነው። እንኳን ለሰው ልጆች በመላእክት ዘንድ እሱ ጠባቂያችሁ ነው። ሔዋን ከእግዚአብሔር ዘንድ አምጠሽ ተጨንቀሽ ውለጂ፣ ከወለድሽም በኋላ ፍቃድሽ ወደ ባልሽ ይመለስ፣ ለሱም የትእዛዙ ሁሉ ተገዢ ሁኚ የሚል ቃል ስለሰማች ደነገጠች። የሔዋን ልጅ እመቤታችን ድንግል ማርያም ግን በብርሃናዊው መልአክ በሊቀ መላእክት በቅዱስ ገብርኤል አስደሳች የምስራች ቃል ከሷ ሌላ ማንም ሊያገኘው የማይችለውን ጸጋና ክብር ልዕልናን ስለተጎናጸፈች ያለ ዘርአ ብእሲ ያለ ወንድ ዘር በድንግልና ጸንሳ በድንግልና እንደምትወልድ ያለ ሕማም ያለ ጭንቅና ያለ ችግር በድንግልና ትወልጃለሽ ብሎ ያበሰራት ገብርኤል መልአክ የኔና የናንተም ጠባቂ ነው። በአታላዩ መልአክ በሰይጣን የተንኮል ቃል የጨለማ መጋረጃ በዓለሙ ላይ እንደተዘረጋ ሁሉ በዲያብሎስ ምክንያት ዓለም ጨለማ ውስጥ እንደገባች በእውነተኛው መልአክ በቅዱስ ገብርኤል የምስራች ቃል በዓለሙ ሁሉ የሕይወት ብርሃን በራ፣ ጨለማው ተወገደ። ይህ የምስራች ነጋሪ ገብርኤል መልአክ የእናንተ ጠባቂ ነው። ያንተ ጠባቂ ነው። ያንቺ ጠባቂ ነው። የሁላችን ጠባቂ ነው። በመላእክት አለቃ በቅዱስ ገብርኤል ቃል አስደሳች ዜና የተነገራት እመቤታችን ድንግል ማርያም ሁልጊዜ ንጽሕትና ቅድስት ናት። ስለሆነም ነውር ነቀፋ አለባት ብሎ የሚናገር የምንፍቅና አንደበት በገብርኤል ሰይፍ ይቀጣል። እግዚአብሔር የላከው ገብርኤል በሉቃስ 1 እንደምትመለከቱት ቁጥር 26 ላይ ከእግዚአብሔር ተልኮ ወደ አንዲት ድንግል ሄደ፣ የድንግሊቱም ስም ማርያም ነበረ ብሎ በናዝሬት ዘገሊላ ወደ እመቤታችን ድንግል ማርያም ሄዶ ያበሰራት ይሄ ቅዱስ ገብርኤል ነው። ዓለም በሐዘን ማዕበል ተውጦ በነበረበት ጊዜ አስቀድማ በገብርኤል አንደበት የደስታን ቃል የሰማች የወገናችን ክብር የምትሆን እመቤታችን ቅድስት ድንግል ማርያም እሷ የአምላክ እናት ናት፣ በተገባ የአምላክ እናት ተብላለችና። ስለዚህም ይህ ቅዱስ ገብርኤል ለእግዚአብሔር ሁልጊዜ ምስጋናን የሚያቀርብ እመቤታችንንም ተፈሲሂ የሚል ዛሬ ለሚጠሩት ሁሉ ፈጥኖ የሚደርስ ኃያል መልአክ ነው። ቅዱስ ገብርኤል ሆይ የምስራችን ዛሬ ለምትመኘው ሀገራችን ለሕዝቦቿም ለሚሰሙህም ልጆች ሁሉ አድል። ጥበቃዋ አይለየን፣ ከኔና ከእናንተ ጋር ይሁን። እንግዲህ በርዕሱ እንደነገርኳችሁ ቅዱስ ገብርኤልና ፊላስፎሮን በሚል ሊቀ መላእክት ቅዱስ ገብርኤል እንዴት ይህንን ሰው እንደረዳው ያለውን ተአምር ነግራችኋለሁ።
ለፊላስፎሮን የተደረገው ለእኔና ለእናንተ የሚደረግልን። ሁልጊዜ ተአምሩ ሲጀምር ተአምሪሁ ለቅዱስ ገብርኤል ሊቀ መላእክት ትንብልናሁ ያህሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ልመናው አማላጅነቱ ከኛ ከክርስቲያን ወገኖች ጋር ለዘላለሙ ይሁንና ቅዱስ ገብርኤል ያደረገው ተአምር ይህ ነው ብሎ ይጀምራል። ይህ ፊላስፎሮን በንግድ ስራ ተሰማርቶ ብዙ ገንዘብ ያለው ባለጸጋ ሀብታም ነጋዴ ነው። ብዙ ሀብት ከሰበሰበ በኋላ ወደ ሀገሩ ለመሄድ ተነሳ። ሌላ ሀገር ነው የነገደው። ጉዞ በመርከብ ነበረ። በመርከብ ተሳፍሮ በባህር ላይ 3 ቀን ያህል ከተጓዘ በኋላ ኃይለኛ ነፋስ ተነስቶ መርከበኞቹንና መርከቡን ለማስጠም አቃረባቸው። እንግዲህ 3 ቀን ሙሉ ተጉዘው ነው፣ ባህር ላይ ነው። አስቡት፣ ለፍቶ ደክሞ ጥሮ ያጠራቀመውን ገንዘብ ይዞ ነው የሚሄደው። በቃ አንዳንድ ጊዜ በህይወታችን ሰበሰብኩት ያልነው ነገር ሁሉ የሚበተንበት ጊዜ ይመጣል። አሁን ፊላስፎሮን ተስፋ ቆረጠ። 3 ቀን ተጉዘዋል። የብስ የለም፣ መርከብ መውጣት አይችልም። መሀል ውቅያኖስ ናቸው። የሰራውን ገንዘብ ሁሉ ለፍቶ አገሩ ሊገባ። አሁን ብዙ ጊዜ በተለይ በአረብ ሀገር ያሉ እህቶቻችን ወንድሞቻችን ሰርተው ለፍተው ወደ ሀገራቸው ለመግባት ገንዘብ ይዘው የሚመኙ አሉ። የፊላስፎሮን ታሪክ የነሱ ታሪክ ነው። እናንተ በሀገር የምትኖሩ ይህ ታሪክ የእናንተ ታሪክ ነው። ቅዱስ ገብርኤል እንዴት እንደረዳው ነው ምነግራችሁ ብያችኋለሁ። ስለዚህ የለፋውን የሰራውን የጣረበትን ገንዘብ ነግዶ አትርፎ ሰብስቦ መርከብ ላይ ተሳፍሮ መርከቡ በኃይለኛ ማዕበል ተናውጾ ሊጠፋ ደረሰ። መርከበኞቹ መርከቡን ከመስጠም ለማዳን በውስጡ የተጫነውን ንብረት ጥለው በጀልባ ሌላ ጀልባዎች ይዘው ከመርከቡ ላይ አውርደው፣ አደጋ ብዙ ጊዜ ሲፈጸም አይታችሁ ከሆነ ወይ በተለያየ ፊልም ላይ ሊሆን ይችላል። ትንንሽ ጀልባዎችም አብረው ሲኖሩ ያን ይዘው ያመልጣሉ። ጥለው ሸሹ። ሕይወታቸውን ለማዳን ነው። ምንም ማድረግ አይችሉም። ስለ ፊላስፎሮን ገንዘብ እነሱ ምንም የሚያገባቸው ነገር የለም። መከራ ሲመጣ ደግሞ ስለ ገንዘብ አይደለም ስለ ሕይወትም ነው የሚታሰበው። ግን በጀልባውም ሄደው ማዕበሉን ያልፉታል ወይ ነው። በጣም አስደንጋጭ ሰዓት ነበር። ፊላስፎሮን አዘነ፣ እጅግ አዘነ። በፍርሃት ማዕበል ተዋጠ። ሆዱ ሁሉ ተሸበረበት። ሐሳቡ ሁሉ ተለዋወጠ፣ ተጨነቀ። አይምሮ ሁሉ እንግዲህ ምን እንደሚያስብ ይሁን ስንት ዓመት እንደነገደ አላውቅም፣ አልተጻፈም እንዳልነግራችሁ። ስንት ዓመት እንደሰራ፣ ስንት ዓመት እንደለፋ፣ ይሄኔ ስንቱ ውጣ ውረድ አይቷል። አስቡት እስቲ። የሰው ፊትም አቃጥሎት ሊሆን ይችላል። በሚነግድበት፣ በሚወጣበት፣ በሚወርደበት በቃ አሁን ለሱ እንግዲህ ፊላስፎሮን ምንድነው ወደ ሀገሬ ገብቼ በቃ ያገኘሁትን ከቤተሰቦቼ ጋራ እሷን እየበላሁ እኖራለሁ ብሎ አስቦ ይሆናል። ስለዚህ ተጨነቀ፣ ተሰቃየ፣ በፍርሃት ማዕበል ተዋጠ። ማዕበሉ መርከቡን ውጦታል፣ እሱ በማዕበል ተውጧል፣ በፍርሃት ማዕበል። ለፍቼ ጥሬ ግሬ። አንዳንድ ጊዜ እንደዚህ አይነት መከራ ይመጣል ሰዎች ልጆች ላይ። በዚህ ሰዓት ግን የማይተውን እግዚአብሔር ስላለ ከዚህ ከፊላስፎሮን የምንማረው ነገር በቃ በእውነት ከልብ እግዚአብሔርን የመለመን ጉዳይ ብቻ ነው። ፊላስፎሮን ወዲያውኑ በእንደዚህ አይነት ፍርሃትና ጭንቀት ውስጥ ባለ ሰዓት አምላኬ ሆይ ብሎ ለመነ ለእግዚአብሔር። አሰበው እግዚአብሔርን። አምላኬ ሆይ ከዚች ሰዓት ጀምሮ አንተን አመልካለሁ በማለት እግዚአብሔርን አሰበው። እንግዲህ በፊት ወይም ማያምን ሰው ነው፣ ወይም ደግሞ ዝም ብሎ በውሸት ክርስቲያን ተብሎ የሚጠራ ሰው ነው። በትክክለኛ ሕጉን አይጠብቅም። ግን ወተዘከሮ ለእግዚአብሔር እምዛቲ ሰዓት፣ በዛ ሰዓት እግዚአብሔርን አሰበው። ወይቤ አምላኬ ኪያከ አመልክ እምስርወ ልብየ ይላል። አሁን ግዕዙ ላይ ያለው ምንድን ነው የሚለው? ከልቤ በቃ ከውስጥ ከልቤ ስር በእውነት ከልቤ በፍጹም ኃይልህ፣ በፍጹም ጉልበትህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደደኝ ነው የሚለው እግዚአብሔር። ስለዚህ ይህ ሰው ፊላስፎሮን ከውስጥ ከሆነ ከልቤ አመልክሃለሁ። አሁን ስለ ገንዘብም አይደለም ህይወት መዳን። አንዳንድ ጊዜ እኮ እንዳልኳችሁ በአብዛኛው ይሄ ትምህርት በአረብ ሀገር ላሉት፣ በኢትዮጵያም ላሉት፣ በውጭም ሀገር አጠቃላይ ላሉት ሰዎች ይሆናል። አንዳንድ ጊዜ ለፍተው ጥረው በውጭ ሀገር በሬስቶራንት ውስጥ ሰርተው፣ አንዳንድ ሰዎች በሰው ቤት ውስጥ ሰርተው፣ አንዳንዶች ሆቴል ውስጥ ተቀጥረው ጠርገው፣ አንዳንዶች parking lot ላይ ቆመው፣ አንዳንዶች በተለያየ ቦታ ብቻ ምንም ይሁን ደክመው ለፍተው ትንሽ የያዟት ጥሪት እሷው ስትጠፋ እንደገና ህይወት የሚያጠፋ ነገር ሲመጣ አሁን ገንዘቡም አይደለም ህይወቴን አድንልኝ ወደሚለው ነው የሚመጣው። እግዚአብሔር ግን ሁሉንም ያድናል። ክብር ምስጋና ይግባው የኛ አምላክ። ለስም አጠራሩ ክብር ምስጋና ይግባው። አይተዋችሁ ይመልከታችሁ። እንደዚህ እንደ ፊላስፎሮን እምስርወ ልቤ አለ። በቃ ከልቤ ከውስጤ ከስሩ አቤቱ አመልክሃለሁ ብሎ ወተዘከሮ ለእግዚአብሔር ይላል። እግዚአብሔርን አሰበው። እንደገና እግዚአብሔርን ተማጽኖ ቅዱስ ገብርኤልን ደግሞ አማልደኝ ብሎ ተማጸነ። ወካዕበ ይቤ ኦ ሊቀ መላእክት ገብርኤል ሰአል ሀበ እግዚአብሔር በእንቲአየ ከመ ይርዳእኒ። ዳግመኛም የመላእክት አለቃ ቅዱስ ገብርኤል ሆይ በባህር ውስጥ ለመስጠም ተቃርቤያለሁና ከመስጠም ያድነኝ ዘንድ ወደ እግዚአብሔር ለምንልኝ እያለ አጥብቆ ተማጸነ ይላል። ምክንያቱም እንዳልኳችሁ ነው። አሁን የዚህን ሰው ታሪክ ውጭ ሀገር ሄዶ ሌላ ሀገር ሄዶ ተሰዶ ነግዶ ለፍቶ ጥሮ ግሮ የሰበሰበውን ገንዘብ ይዞ አገሩ ሄዶ ሊኖር መርከብ ተሳፍሮ ሰራተኞቹ ጥለውት ሸሹ፣ በጀልባ ሸሹ። አሁን እሱ ጀልባም የለውም፣ ስለ ገንዘቡም አይደለም፣ መርከብ ውስጥ ነው ያለው። ማዕበሉ ኃያል ነው። በቃ ከልቤ አመልክሃለሁ አምላኬ። እስቲ ሁላችሁም በሉ ከልቤ አመልክሃለሁ በሉት። ድገሙ፣ ከልቤ አመልክሃለሁ። ሶስተኛ ከልቤ አመልክሃለሁ። የምታመልኩት አምላክ ከክፉ ይሰውራችሁ። መልአኩን ቅዱስ ገብርኤልንም ተማጸነው። እባክህ ቅዱስ ገብርኤል ሆይ በባህር ውስጥ ልሰጥም ተቃርቤያለሁና ከመስጠም ያድነኝ ዘንድ ወደ እግዚአብሔር ለምንልኝ እያለ አጥብቆ ተማጸነ። አማልደኝ አለው። በዛ ሰዓት ነው የሚለው ወሶቢሃ፣ በዛ ሰዓት ሰምረ እግዚአብሔር፣ እግዚአብሔር ወደደ። ምን ወደደ ካላችሁ ሊያድነው ወደደ። ሊያድናችሁ ይውደድ እግዚአብሔር። በጠራችሁት ሰዓት ይስማችሁ እግዚአብሔር። የልባችሁ ይፈጸምላችሁ። ሕይወተ ሥጋ ሕይወተ ነፍስን ይስጣችሁ። በረከተ ሥጋ በረከተ ነፍስን ያድላችሁ። የመልአኩ የቅዱስ ገብርኤል ክንፍ ከምንም ከሚያሰጠው ነገር ያድናችሁ። ብዙ አይነት መከራ፣ ብዙ አይነት መስጠም፣ ብዙ አይነት ጭንቀት፣ ብዙ አይነት ፈተና፣ ብዙ አይነት ስቃይ አለና መልአኩን ይላክላችሁ እግዚአብሔር። ደስ የሚያሰኘውን የምስራች የሚናገረው ቅዱስ ገብርኤል ወደ ሁላችሁ ይምጣላችሁ። ለሀገራችን ይምጣ፣ ለቤተ ክርስቲያናችን ይምጣ፣ ለወገኖቻችን ይምጣ፣ ለሁላችንም ይምጣ ገብርኤል መልአክ። እሱ ሲመጣ ሰንሰለት ይፈታል። እሱ ሲመጣ እሳት ኃይል የለውም። እሱ ሲመጣ ሰይፍ በኛ ላይ ኃይል የለውምና። የመልአኩ በረከት ይደርባችሁ፣ ከአምላኩ ከእግዚአብሔር ሁላችንንም ያማልደን። ይህ ፊላስፎሮን ጮኸ፣ እግዚአብሔርን ተማጸነ፣ የዛን ጊዜ እግዚአብሔር ያድነው ዘንድ ወደደ ይላል። የመላእክት አለቃ ቅዱስ ገብርኤልን ልኮ መርከቡን ለ3 ሰዓት ያህል ስላቆመው ፍዝዝ ብለው ቀሩ። የሚሄዱበትንም አያውቁም። ሰውነታቸውንም ለመቆጣጠር አልቻሉም። መንቀሳቀስ ተሳናቸው። እዛ ያሉ ሰዎች ሁሉ ተደነቁ፣ ተገረሙ። ያ ሁሉ ማዕበል ጸጥ ጸጥ አለ። አስፈሪው ማዕበል ጸጥ አለ። ገዳዩ ማዕበል ጸጥ አለ። ሊያሰጥም የመጣው ጸጥ አለ። በወንጌል ትዝ ይላችኋል፣ እነ ቅዱስ ጴጥሮስ ደንግጠው ማዕበሉና ነፋሱን አይተው መድኃኒታችን ኢየሱስ ክርስቶስ ጸጥ በል ሲለው ጸጥ አለ። አሁንም እግዚአብሔር ሊያድነው ወደደ። መልአኩ ገብርኤልን ላከለት። ገብርኤል ሲመጣ ማዕበል ዝም፣ ነፋስ ዝም፣ ስቃይ ዝም፣ መከራ ዝም። እነዚህ ሁሉ ወዴት ተለወጡ? ወደ ደስታ፣ ወደ ሐሴት፣ ወደ በረከት ተለወጡ። ፊላስፎሮን በዛች ቅጽበት እግዚአብሔር ያደረገለትን አደነቀ። ሌሎቹ ሰዎች ሁሉ ተገርመዋል። በሊቀ መላእክት ቅዱስ ገብርኤል አማላጅነትና በእግዚአብሔር ቸርነት ማዕበሉ ጸጥ አለ። የመረጋጋት መንፈስ ሰፈነ። እግዚአብሔር ሊያድነው ወደደ። ዛሬም እኛን እግዚአብሔር ሊያድነን ሁልጊዜ ይወዳል። እንደ ፊላስፎሮን ከልባችን እንድንጠራው ይፈልጋል። እንድንማጸነው ይፈልጋል። ይህ ሰው በሰላም ወደ ቤቱ ገባ። የለፋበትም ገንዘብ አንዲት ሳንቲም አልጠፋችበትም። በመልአኩ በቅዱስ ገብርኤል ተራዳኢነት ማዕበሉን ጸጥ አድርጎ በሰላም ወደ አገሩ አደረሰው። በዚህ ሰዓት በውጭ አገር ሆናችሁ፣ በባዕድ አገር ሆናችሁ፣ በተለያዩ ስፍራዎች ሆናችሁ እግዚአብሔር በበረከቱ እንዲጎበኛችሁ የምትሹ ሁሌም ስሙን የምትጠሩት ኃያሉ አምላክ ከእናንተ ጋር ይሁን። የሰራዊት አለቃ ቅዱስ ገብርኤልም ከእናንተ ጋር ይሁን። የሰራችሁትን ይባርክላችሁ። እግዚአብሔር ሲባርከው ትንሹ ይበዛል፣ ያብዛላችሁ። ከነ ቤተሰቦቻችሁ በጸጋው ይጠብቃችሁ፣ ከሚያስጨንቅ ነገር ይሰውራችሁ። የመልአኩ የቅዱስ ገብርኤል ተራዳኢነት አይለያችሁ። የቅድስተ ቅዱሳን የድንግል ማርያምም ረድኤት ከእናንተ ጋር ይሁን። እግዚአብሔር ሊያድነን ይወዳል። ማዕበሉንም ነፋሱንም በእኛ ላይ ያለውን ሁሉ ቁጣ ጸጥ ሊያደርገው ይችላል። ዛሬ በሀገራችን ያለውን እርስ በርስ መነካከስ፣ መጠላላት፣ ከኃጢአታችን ብዛት የተነሳ የወረረንም ያንበጣ ኃይል እግዚአብሔር ከኛ የሚያርቀው ልክ እንደዚህ ሰው እንደ ፊላስፎሮን ከልባችን ከውስጣችን እግዚአብሔርን ስንማጸን ነው። ያድርግልን። ልመናው አማላጅነቱ የመልአኩ የቅዱስ ገብርኤል ከኔም ከባሪያው ከእናንተም ከሁላችሁ ጋር ይሁን። እግዚአብሔር ሊያድነን ይወዳል። እኛ ለመዳን የተዘጋጀን እንሁን። ወደሱ እጃችንን እናንሳ፣ ዓይኖቻችንም እናንሳ። ይህ የበረከት አምላክ በበረከቱ ይጎበኘናል። ለሁሉ እንደተራዳ መልአኩ ገብርኤል ሁሉን እንዳዳነ እናንተንም ያድናችሁ፣ ከክፉ ይሰውረን፣ የሰማነውን ይፈጽምልን። ለዚህ ለምስኪን ሰው ለፊላስፎሮን የተደረገው ሁሉ ለእኔና ለእናንተም ይደረግልን። እግዚአብሔር የምትሹትን ይፈጽምላችሁ፣ የልባችሁን ሐሳብ ያሳካላችሁ፣ የምትመኙትን ያድርግላችሁ፣ ከኃጢአት በስተቀር ይፈጽምላችሁ።
በረድኤቱም አይለያችሁ። አቡነ ዘበሰማያት ብለን ትምህርታችንን እንፈጽማለን። የገብርኤል ጥበቃ፣ የቅዱሳን መላእክት ሁሉ ጥበቃ፣ የኃያሉ እግዚአብሔር ደግሞ ረድኤቱ ከሁላችን ጋር ይሁን። አሜን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር። ሲሳይነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በህሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ለነ ምሕረተ እምኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ለእግዚአብሔር አብይ። 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። ባለፈው ይማረን በሚመጣውም ይጠብቀን። ስለ እናቱ ስለ ድንግል ማርያም ብሎ ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በሐልዮ በነቢብ በገቢር በድፍረት በስህተት በእውቀት ያለ እውቀት የሠራነውን የኔንም የባሪያውን የእናንተንም ኃጢአት ይቅር ይበለን። እማእሰረ ኃጢአት እግዚአብሔር ይፍታ። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት በእናንተ ላይ አድሮ ይኑር። የድንግል ማርያም ምልጃ፣ የመላእክት ሁሉ በረከታቸው ጥበቃቸው፣ የቅዱስ ገብርኤል ጥበቃው፣ የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶቻችን የደጋግ እናቶቻችን በረከታቸው ለዘላለሙ በእናንተ ላይ አድሮ ይኑር። ለልባችሁ ሙሉ ደስታ ይስጣችሁ። ለአእምሯችሁ ሙሉ ደስታ ይስጣችሁ። ለእጃችሁ ሥራ በረከቱን ይስጣችሁ። ይህን ሰው ከመከራ እንደሰወረው፣ ከሞት እንደሰወረው፣ ገንዘቡንም ባርኮ እንዳተረፈለት እናንተንም የገብርኤል ክንፍ ጋሻ ይሆናችሁ፣ መስቀሉም ይባርካችሁ። አሜን። እግዚአብሔር አምላክ በረድኤትም በቸርነትም አይለየን። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። አሜን።